ስፖርት በአንድ ማህበረሰብ ዘንድ ጉልህ ሚና እንዳለው ይታመናል። ከዚህ ረገድ ታዲያ የስፖርት ፋይዳን አንድ ሁለት ብሎ መቁጠር ቢቻልም ለዛሬው ፕሮግራማችን በዋነኛነት የሀረማያ ዩኒቨርሲቲ በ2016 ዓ.ም. በውስጥ ውድድር በማዘጋጀት ረገድ እያከናወነ ያለውን እንቅስቃሴ ለመቃኘት ወደናል። የከበረ ሰላምታችንን አልዘነጋንም። ቀድመን እንደገለጽነው በዛሬው ፕሮግራማችን ታዲያ የሀረማያ ዩኒቨርሲቲ በተለይም በተለያዩ ዘርፎች ዓመታዊው የውስጥ ውድድር ከረጅም ጊዜ በኋላ ዳግም የተጀመረበትን ሂደት አስመልክተን በሀረማያ ዩኒቨርሲቲ የስፖርት ሳይንስ አካዳሚ መምህርና በውስጥ ውድድር ላይ የውድድርና ስነ ስርዓት ኮሚቴ ሰብሳቢ ከሆኑት ከዶክተር አብነት አያሌው ጋር ቆይታ አድርገናል። ይህንኑ ታዲያ ወደ እናንተ የምናደርስ ይሆናል። በሚኖረን የአብሮነት ቆይታ ውስጥ በሀረማያ ዩኒቨርሲቲ ውስጥ ያሉ የስፖርት እንቅስቃሴዎች ምን ይመስላሉ፣ ምን አይነትስ ፋይዳ እያስገኙ ነው የሚለውን እንቃኛለን። እስከ ፕሮግራሙ ፍጻሜ ድረስ ለአብሮነታችሁ ከልብ እያመሰገንን ከዶክተር አብነት አያሌው ጋር ወዳደረግነው ቆይታ እንሸጋገራለን።
የስፖርት ፋይዳ እንግዲህ ሁላችንም እንደምናውቀው ስፖርት ጤንነት ከሚለው እንጀምራለን። ማንኛውም ስፖርት ላይ የሚንቀሳቀስ ሰው ቢያንስ ጤናው መጠበቅ ይችላል። Socially ከሰው ጋር በቀላሉ መግባባት የምንችልበት አጋጣሚ ይኖራል። ከዛ ባለፈ ደስተኛ እንሆናለን። ስራችን ላይ ንቁ ተሳታፊ መሆን እንችላለን። Actively participate ካደረግን ስፖርት ላይ። አሁን እኛ ግቢ ያቺ ነገር more ያጣናት ነገር ነች እና አሁን በዚህ ውስጥ ውድድር በጣም ብዙ ሰው ወደ ሜዳ እየመጣ ነው። በጣም ብዙ ሰው activity ውን እያየ ነው። Activity ው ላይ participate እያደረገ ነው። ስለዚህ እኛ እንደ ዓላማ እችን ስፖርት የውስጥ ውድድርን ተጠቅመን ሰውን ወደ ሜዳ መመለስ ሀሳብ አለን እና አሁን ሰው more ወደ ስፖርት እየገባ ነው፣ እየመጣ ነው፣ ጥቅሙን እያወቀ ነው። ወደ ሕክምና ከመሄድ በፊት ወደ ሜዳ መውጣትን እየለመደ ነው እና እችንም ወደ ግቢያችን ማምጣት እያሰብን ነው፣ እየተሳካልን ነው ብለን እናስባለን።
እንደሚታወቀው እንግዲህ የሀረማያ ዩኒቨርሲቲ ከሜዳ ጋር ተያይዞ ችግር አለበት ብዬ አላስብም። በርከት ያሉ ሜዳዎች አሉት። ከዛ ባሻገር ሳይንሱንም ጭምር ያስተምራል። መሬት ላይ ስንወርድ ደግሞ በመሀል ቀዝቀዝ ያለ ሁኔታ አለ። በዛው ልክም ኃላፊነት እንዳለበት ይሰማኛል። ከግቢውም ባሻገር እንደ ምስራቅ ኢትዮጵያ ብዙ ኃላፊነት ሊኖረው ይችላልና ከዚህ አኳያ እስቲ ስፖርቱን አሁን ያለበትን ደረጃ ቢገልጹልኝ።
Okay፣ እሺ፣ እውነት ነው እንዳልከው ሀረማያ ዩኒቨርሲቲ የ facility ችግር የለበትም። በምስራቅ ኢትዮጵያ ከማንኛውም ከተማዎች የተሻለ አገልግሎት መስጠት የሚችሉ ሶስት እግር ኳስ ሜዳዎች አሉ። በእግር ኳስ ሜዳ ደረጃ እንኳን ስናወራ ከዛ ውጪ handball፣ basketball በጣም ብዙ facility ዎች አሉ። እንዳልከው ስፖርት ሳይንስ ከዲግሪ ጀምሮ እስከ ማስተርስ ድረስ በተለያዩ department በተለያዩ field ኦች ተማሪዎችን እያስመረቀ ይገኛል። ሳይንሱን በተመለከተ ከዛ እንዳልከው ይሄ ዓላማው በተለይ ስፖርት ሳይንስ አካዳሚ ሲመሰረት ወደፊት ዓላማ ብለን ያሰብነው እስከ ምስራቅ አፍሪካ የተሻለ ስፖርት ሳይንስ አካዳሚ መገንባት የሚል ነው። አይደለም ምስራቅ ኢትዮጵያ ላይ ማለት ነው። ግን ካለፉት ከ2009 በኋላ በተለያዩ ምክንያቶች በኮሮና መከሰት፣ በሀገራችን በነበሩ ትንሽ ያለመግባባቶች ምክንያት ስፖርቱ በጣም ተቀዛቅዞ ነው የሚገኘው። አሁን ግን በዚህ ዓመት በተሻለ መልኩ ስፖርቱን የማንቀሳቀስ ስራ ከ higher management ጋር በመነጋገር ስፖርቱን የማንቀሳቀስ ስራ ጀምረናል። ከዚህ በኋላ በተሻለ መልኩ ይቀጥላል የሚል እምነት አለኝ። ከዚህ ከውድድር ባሻገር እንደው በህፃናት ላይ እየተሰሩ ያሉ ስራዎች አሉ። ላለፉት ሁለት ክረምቶች ህጻናት ከትምህርት ቤት እረፍት ላይ ወደ ሌላ ቦታ እንዳያሳልፉ በማሰብ የተለያዩ ፕሮጀክቶችን በመቅረጽ የክረምት ፕሮጀክቶችን ስንሰራ ነበር ሁለቱን ዓመት። ከዛ ውጪ ላለፉት 2 ዓመታት ደግሞ በቀጣይነት አንድ ፕሮጀክት እየሰራ ያለው መምህር አለ። መምህር ሱፊያን በዚህ አጋጣሚ ማመስገን እፈልጋለሁ። በቋሚነት ከ under 17 የሆኑ ልጆችን በራሱ ፍላጎት ተነስቶ እግር ኳስ እያሰለጠነ ይገኛል። የዚህ አካባቢ ልጆችን ማለት ነው። እሱ በቀጣይነት እየተሰራበት ያለ ስራ ነው። አሁን management ኡም እሱን ወደ መደገፉ እየሄደ ነውና ከስር ከታች ጀምሮ ሳይንሱን ባማከለ እንደ ሀገር ክፍተት ያለብን ታዳጊ ላይ ያለመስራት ነው። ያንን ደግሞ ይሄ environment በጣም ምቹ ነው። ሜዳዎች ችግር የለብንም። የአካዳሚ እንደምታዩት የ facility ው ችግር የለበትም። ማደሪያም መመገቢያም ሁሉ ነገር የተሟላለት ነውና ይህንን ህጻናት ላይ መስራቱን እቅድ ከ management ኡ ጋር አውርተናል። በሚቀጥለው ዓመት እንደ ተስፋ ይዘን፣ እንደ እቅድ ይዘን እየተንቀሳቀስን ነው ያለውና ጥሩ ነገር እንሰራለን ብለን ተስፋ እናደርጋለን።
መልካም፣ ወደ ውስጥ ውድድር እንምጣ። እስቲ የውስጥ ውድድሮች በተለያዩ ዘርፎች ከፋፍላችሁ አካሄድ ወይንም የጀመራችሁት ነገር እንዳለ መረጃዎች አሉና ምን ይመስላል?
Okay፣ የውስጥ ውድድር በተለያዩ መንገዶች ሲገለጽ እንደነበረው ከ2009 ጀምሮ በተለያዩ ምክንያቶች ተቋርጦ ቆሟል። አምና ላይ GC Cup በሚል ተማሪዎች ህብረት በራሱ ተነሳሽነት አምና ላይ የተመራቂ ተማሪዎች ውድድር ብቻ አዘጋጅተው successfully አጠናቀዋል። ከዛ በመነሳት ዘንድሮ GC Cup ብቻ ከሚሆን ሁሉንም ተማሪዎች ያሳተፈ፣ GC ተመራቂ ብቻ ነው የሚያሳትፈው። ስለዚህ ሁሉንም ተማሪ ያሳተፈ ፕሮግራም ይኑር ከሚል አኳያ ተነጋግረን management ኡ ፈቅዶልን በእግር ኳስ ወንዶች በሁለቱም በ GC Cup ም ሁሉንም ተማሪ ያሳተፈ intramural ውድድር እሱ አለን። አሁን ደግሞ በጣም በትንሽ ቡድኖች የሴቶች እግር ኳስ ከሚቀጥለው ቅዳሜና እሁድ ጀምሮ እንጀምራለን። ሌላው basketball እንደዚህ በጣም ትንሽ ቡድኖች፣ የተሳታፊ ቁጥሮች ትንሽ ስለሆነ በእነሱ አሁን በዚህ ሐሙስና አርብ ላይ እንጀምራለን። መረብ ኳስም እንደዛው። ከዛ ውጪ የ staff ውድድር፣ የመምህራንና ሰራተኞች ውድድር እጅግ በጣም ብዙ team፣ የማይገመት ከ14 ቡድኖች እየተሳተፉበት ያለው ውድድር ትላንትና ሰኞ መክፈቻውን አድርጎ ተጀምሯል። ትላንት ሁለት ጨዋታዎች ተካሂደዋል። ዛሬና እስከ አርብ ድረስ ይቀጥላል እና ዘንድሮ በጣም በሚገርም ሁኔታ እጅግ በጣም ደማቅ በሆነ ውድድር እየተካሄደ ነው ያለው። የ GC Cup ኡ አራት ቡድኖች ቀርተዋል። Almost ወደ ማለቂያው ላይ ደርሰናል። Intramural ኡ የመጨረሻ የምድብ ጨዋታ ነገ እናካሄድና ስምንት ቡድኖች ይለያሉ። እዚህ ወደ ፍጻሜው እየደረስን ነው እና እጅግ በጣም ደስ የሚል፣ እጅግ በጣም ብዙ ተሳታፊዎችን እያሳተፈ ያለ፣ ከዛ ውጭ ደግሞ የግቢው ማህበረሰብ እንደምናውቀው ብዙ መዝናኛ የለም አካባቢያችን ላይ እና ቅዳሜና እሁድን እዚህ ነው የምናሳልፈው። ተማሪው እዚህ ነው የሚያሳልፈው። የግቢው ማህበረሰብ ስፖርት አፍቃሪዎች እዚህ ነው ጊዜያቸውን እያሳለፉ ያሉት እና እጅግ በጣም ደስ በሚል መልኩ እየተካሄደ ነው እና ሁላችንም ደስተኛ ነን በዚህ።
ዶክተር አመሰግናለሁ። ከዚሁ ጋር ተያይዞ ያው የስፖርት ስነ ምግባር አስፈላጊነቱ ጉልህ እንደሆነ ይታመናል። አንድ አካል ብቻ የሚያመጣው ነገርም አይደለም። ዋጋም ሲያስከፍል በተደጋጋሚ እናውቀዋለን እና ከዚሁ ጋር ተያይዞ እስቲ ስፖርተኞቹን እዚህ የሚካሄዱ ውድድሮች የስፖርት ስነ ምግባርን ጠብቀው እንዲካሄዱ ከማስቻል አኳያ ያሉ እንቅስቃሴ።
Okay፣ እንግዲህ ውድድር ሁልጊዜ የውድድር ላይ የሚገቡ ልጆች ሁለት ባህሪ ነው ያለው ስፖርተኛ በአብዛኛው፣ ሜዳ ውስጥና ከሜዳ ውጭ ያሉ ባህሪዎች። ሜዳ ውስጥ ስንገባ more emotional እንሆናለን። ማሸነፍ እናስበን ነው የምንገባው። የሚመጣ ውጤትን በጸጋ ያለመቀበል ችግር አለ እና እሱን የተወሰነ ነገሮች አይተናል። ያው expected ነው፣ በጣም ገኖ የወጣ ነገር የለም። ስፖርት ሜዳ ውስጥ ሊፈጠሩ የሚችሉ ነገሮች ሆነዋል። በጣም የተጋነነ ነገር የለብንም እስካሁን። ያ ደግሞ እንዳይሆን ምን እያደረግን ነው? ተጫዋቾች ከመግባታቸው በፊት በተቻለ መጠን የውድድሩን ዓላማ ምን እንደሆነ ለማስገንዘብ ሞክረናል። መጀመሪያ ከመጀመሩ በፊትም፣ even እያንዳንዱ game ከመጀመሩ በፊት፣ ተጫዋቾች ሜዳ ከመግባታቸው በፊት የውድድሩን ዓላማ understand እንዲያደርጉ፣ ብናሸንፍ ብንሸነፍ ምንም የተለየ ለውጥ ሊመጣ እንደማይችል፣ ዓላማው መዝናናት፣ እርስ በርስ መተዋወቅ፣ መግባባት። አሁን በዚህ አጋጣሚ እጅግ በጣም ብዙ ተማሪ አላውቅም፣ ተማሪው እርስ በርሱ አይተዋወቅም። ግን ይሄ ውድድር መፈጠሩ እጅግ በጣም ብዙ ሰው እንዲተዋወቅ፣ staff ኡ እርስ በርሱ እንዲተዋወቅ አድርጎታልና የእኛም maximum ዓላማችን ያ ነው እንጂ ባሸንፍ ህይወቴ ላይ የሚያመጣው ለውጥ የለም። ብናሸንፍ ምናልባት አንድ ሜዳ ላይ ነው የምናገኘው። ያንን ሳይሆን target ኣችን ከውድድሩ የምናገኘውን ነገር አስበን ወደ ሜዳ እንድንገባ የሚል ምክር ሁሌ እንሰጣቸዋለን ከሜዳ በፊት። በአብዛኞቹ ይሰማሉ፣ 90% ይሰማሉ። ግን እንዳልኳችሁ ሜዳ ላይ ወጣቶች ናቸውና በአብዛኛው emotional ይሆናሉ፣ emotional ይሆናሉ። ይሄ እንደው ተማሪዎች ላይ ብቻ ሳይሆን እንደምናውቀው የትኛውም የስፖርት ውድድር ላይ ይከሰታል። ስለዚህ በተቻለ መጠን ለመቆጣጠር እየሞከርን ነው። የከፋ ነገር የለብንም እስካሁን። ልጆቹም ያልናቸውን ነገር እየተገበሩልን ያሉት። ስለዚህ ብዙም አስቸጋሪ ነገር አልገጠመንም እና ከዚህ በኋላ ምናልባት ውድድሮች ጠበቅ እያሉ ይሄዳሉ። ወደ ዋንጫ መድረስ ሲታሰብ ማሸነፍን በጣም እየጓጓን እንሄዳለን እና እሱንም እስካሁን ስንሰራ በነበረው መልኩ እንቀጥላለን። ተጫዋቾችን ዓላማውን ማስረዳት፣ emotional እንዳይሆኑ በተቻለ መጠን። አሁን ብዙ ጊዜ ያው ከዳኛ ጋር ውጤት የዳኛን ውሳኔ ያለመቀበል ነው ነገሮችን የሚያበላሸው እና እሱ ነገር ዳኛ ችግር እንዳይኖርብን ምን አድርገናል? እንደ ስፖርት ሳይንስ አካዳሚ ቀደም ብሎ የአንደኛ ደረጃ የዳኝነት ኮርስ ከእግር ኳስ ፌዴሬሽን በመጡ፣ ከኢትዮጵያ እግር ኳስ ፌዴሬሽን በመጡ ሰዎች ተሰጥቷል። ስለዚህ አሁን እየዳኙ ያሉት እንደ ከዚህ ቀደሙ በልምድ ብቻ ሳይሆን በሙያ የታገዙ certified የሆኑ ልጆችን ናቸው እየመሩ ያሉትና በዛ ላይም ብዙ ችግር የለብንም። የእውነት ብዙ ሰው እንደማሳተፉ በሰላም እየሄደ ነው ማለት ይቻላል።
ያው እንግዲህ አቅምም የዳኝነት ክፍተትም እንዳለ ነው። ዳኛውም ካላጫወተ አልተፈተነም።
Of course.
ከመሬት ተነስተ ደግሞ እሱ ላይ blame ማድረግ ወይንም መውቀስ አይችልም። በጋራ ነው የምታደርገው፣ በጋራ ነው የምትወድቀው።
እውነት ነው።
ከዚሁ ጋር ተያይዞ ምናልባት አያይዤ የምጠይቀው ያው የአመራሩም ቁርጠኝነት ጉልህ እንደሆነ ይታመናል በስፖርቱ እና እዛ አካባቢ ያሉ ነገሮችን ብታነሳልኝ፣ አሁን ላይ ያለው ነገር ለስፖርቱ ያለው አመለካከት ምን ይመስላል? እንደውስ ምንስ ያስፈልጋል? መሰራት ያለባቸው ነገሮች እስካሉ ድረስ ምንስ መሰራት?
ምናልባት የዳኝነት ያነሳ ሰዓት ላይ ትንሽ ነገር ልበልና ወደዛ እሄዳለሁ። ዳኝነት እንዳልከው experience ይፈልጋል። Through experience ነው ሰዎች እያደጉ እያደጉ የሚሄዱት። ሀረማያ ዩኒቨርሲቲ ከ2009 በፊት ያሰለጠናቸውና እዚህ ውስጥ ውድድር ሲመሩ የነበሩ ዳኞች በአሁኑ ሰዓት ፌዴራል ደረጃ እየዳኙ ያሉ ልጆች አሉ። በፌዴራል ዳኛ እዚሁ staff ኣችን አለ ሚሊዮን፣ እሱ የፌዴራል ዳኛ ነው በዚህ ሰዓት እና እሱ የጀመረው ተማሪ ሆኖ ውስጥ ውድድር በማጫወት ልምድ በማግኘት ነው እዚህ የደረሰው እና ስህተቶች ይፈጠራሉ። አሁን በዓለም ደረጃ እያየን ያለ ነው VAR የመጣው የዳኞችን ስህተት ለማገዝ ነው። ስህተት እንዳይፈጠር ለማድረግ ለማገዝ ነው። አይደለም እዚህኛ አንደኛ ደረጃ የወሰዱ ልጆች ላይ፣ እዛ professional ኦቹ ላይ ስህተት ይፈጠራል እና እሱን እያሰቡ ልጆች የዳኞችን ውሳኔ እንዲቀበሉ በተቻለ መጠን እያደረግን ነው፣ እየሆነ ነው ያለው። ከዛ ውጭ ምናልባት የ management ኡ ጉዳይ በዘንድሮ ዓመት ከዚህ በፊት ያው የተለያዩ ነገሮች በተለይ ከኮሮና በኋላ ያሉ ትንሽ የሀገሪቷ የሰላም ያለመረጋጋት ስፖርቱን አቋርጦት ነበር እና በዚህ ዓመት ያንን ነገር ሁሉ ከግምት ውስጥ በማስገባት management ኡ እጅግ በጣም ደስ በሚል ሁኔታ በምንፈልገው መልኩ go ahead ማለት ብቻ አይደለም፣ ሜዳ ድረስ እየመጡ ነው። ሜዳ ድረስ እየመጡ ከጀርባ ሆነው በርቱ፣ እናግዛቸዋለን፣ ፋይናንሱ ችግር የለም ሳይሆን ሜዳ ላይ መጥተው ያለውን ነገር reality ውን በማየት፣ reality ውን እያዩ ከኛ ጋር ያሉ ነገሮችን በጋራ ለመፍታት በጣም ቁርጠኛ ናቸው። የእውነት ማለት የእውነቴን ነው የምላችሁ። ፕሬዚዳንቱ busy ስለሆኑ እስካሁን አልተገኙም እንጂ ከስር ያሉት ሶስቱም ፕሬዚዳንቶች ሜዳ ላይ መጥተው game ኦችን እያዩ ነው ያሉት። እሳቸው ብዙ ጊዜ ያው ስራ ስለሚበዛባቸው ግን ያለውን ነገር ሙሉ ለሙሉ information አላቸው። የሚያስፈልገውን ነገር እንደሚያደርጉልን ሁሌ በአለቆቻችን በኩል information ኑ አለን። ስለዚህ በጣም ነው የምናመሰግነው። ይሄ የተጀመረው ነገር ዘንድሮ late ሆነን የጀመርነው፣ ይሄ late ሆነን የጀመርነው ነገር ሲያልቅ የሚቀጥለው አመት ግን late ሆነን መጀመራችን ጫና ፈጥሮብናል። Team ኦች በሳምንት ሁለቴ እንዲጫወቱ፣ staff ኡም ተማሪውም በሳምንት ሁለቴ እንዲጫወት፣ ያ ደግሞ ለተጫዋቾችን አንደኛ ተማሪዎች ናቸው፣ ጊዜያቸውን ወደ ስፖርቱ እንዲያተኩሩ ያደርግና እንትናቸው ላይ effect እንዳይመጣ ፍርሃት አለ። Even staff ኡ በሳምንት ሁለቴ እንዲጫወት አድርገነዋል። ያ ደግሞ በአብዛኛው staff ቁጭ ብሎ የከረመ ነው፣ ስፖርተኛ አይደለም። ረጅም መስከረም እንደመጡ ተማሪዎች ብንጀምር ለጠጥ ያለ ጊዜ ኖረንና ሰው በደንብ እየተዝናና ስፖርቱን በሰላም በፍቅር ረዘም ባለ ጊዜ መጨረስ እንችላለን እና በዚህ አጋጣሚ የሚቀጥለውን ዓመት እንግዲህ ከዚህ ልምድ ወስደን የተሻለ፣ እኛ ጋርም ክፍተቶች ይኖራሉ፣ የልምድ ማነስ ይኖራል። እሱን ሁሉ አስተካክለን የተሻለ ውድድር ለማድረግ ከአሁኑ እያሰብን እየተዘጋጀን ያለ ነው።
መልካም። እንደሚታወቀው 2009 አካባቢ እኔም ስለማውቀው ነው team እስከ መፍጠር ደረጃ ተደርሷል እና እንዳው በሜዳ ላይ ያሉ እንቅስቃሴዎች አሁን ወደዛ ተስፋ የሚሰጡ ናቸው?
2003 4 ሀረማያ ዩኒቨርሲቲ እግር ኳስ ቡድን በብሔራዊ ሊግ ይሳተፍ ነበር። ብሔራዊ ሊግ ድረስ የደረስነው እዚህ የሀረሪ ክልልን ውድድር በማሸነፍ ቀጣዩ ብሔራዊ ሊግ ነው እና ያንን ውድድር እንሳተፍ ነበረ። ከዛ በኋላ በተለያዩ ምክንያቶች ተቋርጧል። 2009 ላይ እንዳልከው የሀረሪ ሊግን በማሸነፍ ወደ ብሔራዊ ሊግ ለማደግ ወልዲያ ላይ ሄደን ተሳትፈናል። ከዛ በኋላ ያ ሙሉ ለሙሉ ቀርቷል። ያ የቀረበት ምክንያት ቅድም እንዳልነው ነው። አንደኛ የነበረው የኮሮና ጉዳይ አለ። ሁለተኛ የአገሪቷ ሰላም ብዙ ስፖርታዊ እንቅስቃሴዎችን ገድበው ነበር የነበረውና ምናልባት አሁን ይሄ ዘንድሮ ውድድር በጣም ተስፋ ሰጪ ነው። እጅግ በጣም ብዙ ወጣቶች አሉ። በጣም እየተቆጨን የነበረው እንደውም በዘንድሮ ዓመት አንድ ቡድን ኖሮም ቢሆን፣ በዘንድሮ ዓመት የዩኒቨርሲቲ ውድድር ኖሮ ቢሆን፣ ምክንያቱም ብዙ talent ያላቸው ልጆች ስለነበሩ ሻምፒዮና የመሆን እድል ሁሉ አለን ብለን እያሰብን ነበርና ይሄን በቀጣይነት የምንሄድበት ይመስለኛል። ውድድሮች ተቋርጠዋል። ከክልሎች ጋር ያሉን ውድድሮች ተቋርጠዋል። በፊት በተለያዩ ውድድሮች even staff ኡን ጨምሮ ሀረሪ ሊግ ላይ እንሳተፍ ነበር። ከ2009 2010 በኋላ ምንም አይነት ውድድር እየተሳተፍን አይደለምና ይሄ እንቅስቃሴ ለሚቀጥለው ዓመት ወሳኝ ነውና ወደዛ ማንገባበት ምክንያት አለ ብዬ አላስብም። ምክንያቱም management ኡም positive ነው፣ ለመደገፍ ፈቃደኛ ናቸው። እንደውም አንድ ጥሩ team ይሰራ እየተባለ ነው አሁን በተለይ የ staff ኡና ወደዛ ማንሄድበት መንገድ ይኖራል ብዬ አላስብም። በዚህ አጋጣሚ እኛ ሀረማያ ዩኒቨርሲቲ ተማሪ የነበሩ ልጆች በተለያዩ ክለቦች እየተጫወቱ እስካሁን እየተጫወቱ ያሉ ልጆች አሉ። የዚህ የሀረማያ ዩኒቨርሲቲ ተማሪ፣ የሀረማያ ዩኒቨርሲቲ እግር ኳስ ቡድን member የነበሩ አሁንም ድረስ እየተጫወቱ ያሉ ልጆች አሉና ጥሩ እግር ኳስን የሚያፈራ፣ እንደ ዩኒቨርሲቲ ደግሞ የተሻለ ውጤት የነበረው ዩኒቨርሲቲ ነው። በዩኒቨርሲቲዎች ውድድር ላይ ለዋንጫ በመድረስ ሶስቴ ለዋንጫ ደርሰናል። ሁለቴ ሻምፒዮን ሆነናል። ይሄ ከአዲስ አበባ ዩኒቨርሲቲ ጋር እኩል ያደርገናል። ሁለታችን ብቻ ነን እንደዚህ ደረጃ የደረስነው እና የተሻለ የስፖርት አቅም አለው። የተሻለ ባለሙያዎች አሉ፣ ብዙ ነገር መስራት የሚችሉ ባለሙያዎች አሉና የሚቀጥለው ዓመት ወደዛ መንገድ እንገባለን የሚል እምነት አለኝ።
በመጨረሻ እንደው የቀረ ሀሳብ ካለ ወይም ከዚሁ ከስፖርቱ ጋር ተያይዞ የሚያስተላልፉት መልዕክት ካለ?
ምናልባት ከስፖርቱ ጋር ተያይዘው አሁን እንዳያችሁት staff ኡ management ኡ እየደገፈ ያለው እግር ኳሱን ውድድሩን ብቻ አይደለም። የ mass ስፖርት እንደ አዲስ በሀረማያ ዩኒቨርሲቲ በሳምንት ሶስቴ እየተካሄደ ነው ያለው። እንዳለው የስፖርት ባለሙያ እንደ ዝግጅቱ ግን staff ኡ በጣም ወደ ሜዳ እየመጣ አይደለም። ተጠቃሚ ቁጥር በጣም አናሳ ነው እና ወደ ከተማ ስንሄድ ተከፍሎ ነው የምንሰራው። በጣም ብዙ ሺህ ብሮች እየተከፈለ ወደ እነዚህ አይነትን activity ዎች የምናገኘው እና በተቻለ መጠን staff ኡ ወይም ማህበረሰቡ ወደ ሜዳ መጥቶ እነኝን እድሎች ተጠቃሚ የሚሆንበትን መንገድ ቢያመቻች፣ ጤና ለሁላችንም አስፈላጊ ነው እና ሐኪም ቤት ከመሄድ በፊት ራሳችንን ጠብቀን ወደ ስፖርት መጥተን የተሻለ ነገር መስራት እንችላለን የሚል እምነት አለኝ። ከዛ ውጭ በዚህ አጋጣሚ እንግዲህ ምናልባት ስፖርት ሳይንስ አካዳሚ management፣ የሀረማያ ዩኒቨርሲቲ management ኦችን፣ management አባላትን በዚህ አጋጣሚ ማመስገን እፈልጋለሁ። ይህን ውድድር በሰላም እንዲጠናቀቅ አስፈላጊውን ነገር ሁሉ ከጎናችን ሆነው እየደገፉን ስለሆነ በዚህ አጋጣሚ ማመስገን እፈልጋለሁ። እናንተንም በየጊዜው ሜዳ እየተገኛችሁ የተለያዩ ውጤቶችን እየዘገባችሁ ነውና በዚሁ እንድትቀጥሉ ማለት እፈልጋለሁ። አመሰግናለሁ።
ውድ ተመልካቾቻችን፣ ከዶክተር አብነት አያሌው ጋር ያደረግነው ቆይታ ይህንን ይመስል ነበረ። ዶክተር አብነት አያሌው በአሁኑ ወቅት በሀረማያ ዩኒቨርሲቲ ስፖርት ሳይንስ አካዳሚ ውስጥ በመምህርነት እንዲሁም ደግሞ በተዘጋጀው የውስጥ ውድድር ላይ የውድድር ስነ ስርዓት ኮሚቴ ሰብሳቢ ሆነው በማገልገል ላይ ይገኛሉ። በሌሎች ፕሮግራሞች እንገናኛለን። ለዛሬው ግን የሀረማያ ዩኒቨርሲቲ በተለይ በውስጥ ውድድር ረገድ እያደረገ ያለውን እንቅስቃሴ የቃኘንበትን ፕሮግራም በዚህ መልኩ ወደ እናንተ አድርሰናል። ለአብሮነታችሁ እያመሰገን በሌሎች ፕሮግራሞች እንገናኛለን። የዛሬን በዚሁ አበቃን።